ዜማ ወጥበብ፣ ዜማ ወጥበብ።
ሰላም ጤና ይስጥልን ክቡራን ተመልካዮቻችን፣ እንደምን ሰነበታችሁ? ይህ በማህበረ ቅዱሳን ዜማና ኪነ ጥበባት ማዕከል የተዘጋጀ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ሳምንታዊ የሆህተ ጥበብ መርሃ ግብራችን እነሆ ተጀምሯል። በዛሬው መሰናዷችን ማህበረ ቅዱሳን የቅድስት ቤተክርስቲያን ተልእኮ በመቀበል የስብከተ ወንጌል አገልግሎትን በሀገር ውስጥና በውጭ ሀገር ለማስፋፋት ከሚጠቀምባቸው ዘርፈ ብዙ አገልግሎቶች አንዱ የመዝሙር አገልግሎት ሲሆን፣ ባለፉት ዓመታት በተለያዩ ቋንቋዎች 120 ያሬዳዊ ዜማ የጠበቁ የአማርኛ መዝሙራትን በማስተርጎም አገልግሎቱን በስፋት እያከናወነ ይገኛል። ከተተረጎሙት መዝሙራት ውስጥ ከአርባ ምንጭ ማዕከል ጋር በመተባበር ከ250 በላይ መዝሙራትን በጋሞኛ፣ በአሌኛ፣ በኮንሶኛ፣ በደራሼኛ፣ በባይሶኛ ቋንቋዎች የድምፅ ቀረጻ በማከናወን ለቋንቋው ተናጋሪ ኦርቶዶክሳውያን ምዕመናን ተደራሽ ማድረጉ ይታወሳል። አሁንም ይህን አገልግሎት በማጠናከር በዲላ ማዕከል አስተባባሪነት በቡርጅኛ ቋንቋ 62 መዝሙራትን አዘጋጅቶ በዜማ ወጥበብ ስቱዲዮ የድምፅ ቀረጻ እየሰራ ይገኛል። ይህ የቡርጅኛ ቋንቋ የትርጉም መዝሙር የዝግጅት ሂደቱና ስብከተ ወንጌልን ለማስፋፋት ያለው ሚና እንዴት ይገለጻል ስንል ከአዘጋጆቹ ጋር ቆይታ አድርገናል። እስከ መርሃ ግብራችን ፍጻሜ ድረስ የአብሮነት ቆይታችሁ አይለየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እዛ አካባቢ እንግዲህ በእርግጥ ቦታው በጣም ሩቅ ነው፣ ጠረፍ ነው። ምእመናኖቹ ባይበዙም እንግዲህ አሉበት። በጣም ጠንካራ ሕዝብ ነው ውስጥ ያለበት፣ ለሃይማኖቱ የሚጋደል በጣም ጠንካራ ሕዝብ ነው እንግዲህ ያለው። በዝማሬውም አገልግሎት እንደዚሁ በዚህ ልክ እንግዲህ ትልቁ በእኛ አካባቢ ላይ ሰንበት ትምህርት ቤቶች ናቸው ያሉት። በጣም ህዝቡን ቤተክርስቲያኑን ጠብቀው እየሄዱ ያሉት እንግዲህ ሰንበት ትምህርት ቤቶች ናቸው ያሉት። በእያንዳንዱ ቤተክርስቲያን ጠንካራ ሰንበት ትምህርት ቤት አለን። እኛም እንግዲህ ብዙውን ሰዓት እንግዲህ ትልቁ ተስፋችን ያለን እንግዲህ በሰንበት ትምህርት ቤቱ ነው። እዛ አካባቢ በልማትም በተለያየ ነገርም በዚህ በዝማሬ አገልግሎትም ቤተክርስቲያን በመጠበቅም ትልቅ አስተዋጽኦ የሚያደርጉት አብዛኞቹ እንግዲህ ያው ሰንበት ትምህርት ቤቶች ናቸው ማለት ነው። ስለዚህ እንደሚታወቀው በአካባቢ ብዙ ፕሮቴስታንቶች አሉ፣ ሌሎች ሌሎች እምነቶችም አሉ። በዛ መሀል ነው እንግዲህ ያለው ትንሹ ህዝብ በእምነት ፍቅር፣ በሃይማኖት ጥንካሬ እዛ ላይ ያለው ማለት ነው። ሂደቱ እንግዲህ ያው አሁን ከጀመረበት አንስቶ ያው እስከዚህ ድረስ ያለው እንግዲህ አሁን ከነበረበት እንግዲህ ጀምሮ ቢያንስ ከትርጉም ስራ አንስቶ እንግዲህ ከትርጉም ስራ ወደ ዜማው መጥቶ ከዜማ እንግዲህ ቀጥታ ተቀርጾ እንግዲህ አሁን ለህዝቡ ያው ሊደርስ ተቃርቧል ማለት ነው። እንግዲህ ከትርጉሙ ጀምሮ ያለው ሁኔታ ትርጉሙ እንግዲህ በጣም ከአማርኛ ወደ ጣሸቴ ሲተረጎም በጣም ብዙ ጊዜም ወስዷል። በጣም እንግዲህ ከባድ ነበረ ማለት ነው። ምክንያቱም አንደኛ የቃላቶች ልዩነት ቀጥታ ከአማርኛ ወደ ጣሸቴ ሲተረጎሙ ብዙ አስቸጋሪ የሆኑ ነገሮች እንግዲህ ነበሩ ማለት ነው። ይኸውም እንግዲህ የቃላቶች መርዘም፣ ማጠር እንደዚህ አይነት ነገሮች እንግዲህ አንደኛ ነበሩ ማለት ነው። ስለዚህ የኛው ስራ እንግዲህ ሲሰራም ትርጉም ያው የሰሩ ሰዎች እንግዲህ ብዙ ደክሞበታል በትርጉሙ ስራ ላይ ማለት ነው። ብዙ ጊዜውን ወስዶባቸዋል። ጊዜያቸውን፣ ሰዓታቸውን ያው መስዋዕት አድርገው ይህንን ስራ ተርጉመው ትርጉሙ ካለቀ በኋላ ደግሞ ወደ ዜማ መጥቶ የዜማውን ስራ ብዙ ጊዜ ወስዶበታል። ቢያንስ እንግዲህ ከ3 ከ4 ወራት የበለጡ ጊዜ ነው እንግዲህ ያው የፈጀበት ማለት ነው። በዚህ ሁኔታ እንግዲህ ተጠናቆ ያው ለዛሬ ደርሷል ማለት ነው።
በአዳር መልክም እያልን እያጠናን ቆይተን ያው ለዚህ ደርሰናል። መጀመሪያ በአማርኛ በደንብ ያጠናነው፣ ከዛ በቡርጀኛ በእኛ ማለት ነው። መድኃኔዓለም ኔንሱርሳና ላጠይሳትያች መድኃኔዓለም ኔንሱርሳና ላጠይሳትያች ማጋይቶኒ ማጋይቶኒ ኤሌሊየይ ኤሌሊየይ ኡርሳና ፉለይተያቺ እሄይ ማጋይቶኒ ማጋይቶኒ ኤሌሊየይ ኤሌሊየይ ኡርሳና ፉለይተያቺ።
እንግዲህ ቆይታው ጥሩ ነው። እግዚአብሔር ረድቶን ከጅማሬ እስከዚህ ደርሰናልና ምናልባት መዝሙሩንም በዋናነት የስብከተ ወንጌልን የወንጌልን መልእክት ለሰው በሚሰሙት ቋንቋ ለማድረስና እንዲሁም ደግሞ ሰዎች ሃይማኖታቸውን በደንብ እንዲረዱ በአማርኛም ይሁን በሌላ ቋንቋ የሚነገረውን መልእክት በደንብ የማይረዱ ምእመናን በሚሰሙት ቋንቋቸው መልእክቱን ተረድተው በሃይማኖት እንዲጸኑና ሌላውንም ማጽናት እንዲችሉ በማሰብ ነውና በዋናነት የመጀመሪያ ነው ይሄ በቋንቋ ሲሰራም በትርጉም ነው የተጀመረው። ከዚህ በፊት አልተሰራም። ይሄ ሂደት እንግዲህ ከተጀመረ ምናልባት ወደ ከየካቲት ጀምሮ ነው የጀመረውና አሁን ወደ 8 ወራትን አስቆጥሯል ማለት ይቻላል። እና ይህንን 62 የሚያክሉ መዝሙሮችን ከ120ው ተለይቶ ከተሰጡት ውስጥ 62ቱን ነው ለዛሬ ለህትመት እስከዚህ ድረስ ያደረስነው ማለት ነው። እና በሂደቱ ላይ እንግዲህ መጀመሪያ ስንነሳ እቅዱን አቅደን ትርጉሙን የሚያስተባብሩ ኮሚቴዎችን ያዋቀርነው። ከዛ ባለፈ ደግሞ የመጀመሪያ ዙርም ስለሆነ አርትዖት ኮሚቴውንም በማቋቋም ይህንን ስራ የሚገመግሙና የሚያጸድቁ አርትዖት ኮሚቴዎችንም በማቋቋም እነዚህ የትርጉም ስራ ሰዎች ደግሞ በቋንቋው ልምድ ያላቸው ሰዎች፣ በቤተክርስቲያን መንፈሳዊ ትምህርት ላይ እውቀት ያላቸውን ሰዎች በማስተባበር ይህን መዝሙር ከቋንቋ መተርጎሙ ላይ ብቻ ሳይሆን የቤተክርስቲያን መልእክቱ ምን ይመስላል፣ ይዘቱ ምን ይመስላል የሚለውን በደንብ እንዲገመግሙም ጭምር ታስቦ ሰዎቹን በመለየትና ድርሻቸውን በማከፋፈል ነው የተሰራው። ከዛ በኋላ ይሄ ትርጉም የሚያስተባብሩ ኮሚቴዎች ስራቸውን ከጀመሩ በኋላ የተለያዩ አካላትን በአካባቢው ቋንቋውን የሚያውቁና በአግባቡ የአካባቢውን ሁኔታ ሊረዱ የሚችሉ ሰዎችን በመጠቀም ትርጉሙን መጀመሪያ ካሰባሰቡ በኋላ ይህን ትርጉም ደግሞ ወደ መዝሙር መልእክት ወይንም ደግሞ መዝሙሩ በአማርኛ የያዘውን ጭብጥ እንዲይዝ ተደርጎ የመተርጎምና የማስገባት ስራ ነው የተሰራው። ያ ሂደት እንግዲህ በዋናነት በአዳር መልክ ነው አብዛኛው ስራ የተሰራውና እያንዳንዱ የዛ የትርጉም ኮሚቴና አርትዖት ኮሚቴው ከምሽቱ 2 ሰዓት ተኩል በመምጣት እስከ ሌሊቱ 10 ሰዓት በመቆየት የትርጉም ስራውን ያከናውናሉ። ይሄም ወደ 4 ወራትን ያስቆጠረ ነው። ከዛ በኋላ ደግሞ እነዚያ ስራቸውን በዚህ ልክ ካስኬዱ በኋላ የትርጉም ሂደቱ ለመዝሙርነት ከተስተካከለ በኋላ ዘማሪያን ተመርጠው እነዚያ ዘማሪያን ደግሞ ጥናት እንዲጀምሩ ነው የተደረገው። እነዚያ ዘማሪያን ጥናታቸውን ጀምረው ደግሞ ልክ እንደ ትርጉሙ ሂደት ከምሽቱ 2 ሰዓት ይጀምርና መጥተው 2 ሰዓት ተኩል እንጀምራለን እስከ 9 ሰዓት ሌሊቱ ይሄዳል።
በዚሁ ልክ እየተጠና እንግዲህ ምናልባት መዝሙሩ ዜማ ወደ ዜማ ጥናት ከተገባ በኋላ የውስጥ የሚታዩ የሀሳብ ልዩነቶች እንደገና ደግሞ ከዜማ ጋር ሲሆን የሚያመጣው የድምጾቹ የንግግር ዘዬዎቹ ልዩነት ትልቅ ልዩነትም ስላላቸውና አንዳንዴ ለመስማትም ችግር ስለሚሆኑ እነዚያንም በመለየት ከዚህ በኋላ አርትዖት ኮሚቴው ምናልባት ትርጉሙን ወደ ማስተካከል ሂደት ነው ቅድም ለ4 ወራት ያልነው እንጂ እስከ መጨረሻው እስካሁን ድረስ ግምገማውንና የሚከብዱ ነገሮችን ወደ እነሱ እያስተላለፍን እየተገመገሙ በዚሁ ልክ መጥተዋል ማለት ነው። እና በዋናነት ለዚህ ስራ ደግሞ እነዚያ ወደ 7 የሚጠጉ አስተባባሪዎችና ወደ 5 የሚጠጉ የአርትዖት ኮሚቴ አባላት አንድ ላይ ከትምህርት ክፍል አባላት ጋር ጨምሮ ይህንን ስራ ሲያስኬዱ እንግዲህ የዳሸቴ ቋንቋ ብዙም መንፈሳዊ ስራዎች ቡርጂ አካባቢ ይሄ የቤተክርስቲያን ወይንም ደግሞ ኦርቶዶክሳዊ የሆኑ በመጽሐፍ የሚሆን በቃል የተሰሩ ያን ስራዎች የሉም እና ቅድምም ብያለሁ፣ ይሄ መጀመሪያውን ስለሆነ በጣም ነው ከባድ የነበረው ማለት ነው። ይህንን ነገር ወደ መንፈሳዊ መልእክት ለማስገባት ትልቅ ችግርም ስለነበረ መጀመሪያ የቃሉን የሀሳቡን ምንጭ ለመረዳት ቀጥታ ትርጉሙን ቋንቋውን የዳሸቴን ወይም የቡርጀኛውን ቋንቋ የሚያውቁ ሰዎችን እንጠቀማለን። የቤተ ክርስቲያን እውቀት ያላቸው መምህራን ደግሞ ያንን የመጣውን ሀሳብ ቃላቶቹ ሲመጡ አንድ ብቻ አይመጡም። ተጨማሪ አንድ ሁለት ትርጉም ያላቸው ቃላት ለአንድ ቃል ይመጣሉ። ከዛ ውስጥ የሚያስኬደው መልእክቱን በደንብ የሚያስተላልፈው የትኛው ነው የሚለውን በመምረጥ ከመዝሙሩ ጋር ዜማውንም እያስተያዩ በማስገባት እንግዲህ ብዙ ስራዎች በዚህ ልክ ተሰርተዋልና ለዚህ ዓመት እንግዲህ ከ120 ውስጥ 62ቱ በዳሸቴ ቋንቋ ለማዘጋጀት ተሞክሯል ማለት ነው። እና ዘማሪያን ደግሞ 6 ዘማሪያን ናቸው እያጠኑ እንግዲህ ከግንቦት ወር ጀምሮ ነው ማጥናት የጀመሩት። ወደ ጥናት ገብተው እስካሁን እነሱም ባዳር መልክ ልክ እንዳልኩኝ ከ2 ሰዓት ተኩል ጥናታቸውን ጀምሮ እስከ 9 ሰዓት ያጠናሉ። ጠዋት ወደ ቤተሰባቸው ይሄዳሉ። ለአርትዖት ኮሚቴ በየ15ቱ አንድ ቀን አዳር ነበረ ለግምገማው ማለት ነው። ለዘማሪያን ደግሞ በሳምንት 2 ቀን ነው፣ ማክሰኞና አርብ 2 ቀን በሳምንት አዳር ያድራሉ። እንግዲህ ዘማሪያን አብዛኞቹ አምስቶቹ ከዛው ከሶያማ ከተማ ደብረ ሳህል ቅድስት ሥላሴ ቤተክርስቲያን ከሰንበት ትምህርት ቤትና ከወረዳ ማዕከሉ ከማህበሩ አባላት ናቸው። አንዱ አባታችን ቄስ ሳልቼ ይባላሉ። እሳቸው ደግሞ ራቅ ብለው ጩልሴ ደብረ መድኃኒት መድኃኔዓለም ከሚባሉ ቦታ ናቸው የሚመጡትና ይህን ሁሉ ስናደርግ ግን እሳቸውም ጥናቱን ከኛ ጋር በሰዓቱ ደርሰው የሚካፈሉት በጣም ሩቅ ከሆነ መንገድ ትራንስፖርት በራሳቸው ችለው እያመቻቹ ነው። በዚህ ምንም ድጋፍ ሳይደረግላቸው እየመጡ ጥናቱን በአግባቡ እስከዚህ ለማድረስ የቻልነውና እግዚአብሔር ፈቅዶ እንግዲህ ለዚህ ዕለት ደርሰናል። እንግዲህ በዳሸቴ ወይም በቡርጀኛ ቋንቋ የመጀመሪያ ስራችን ነው ይሄ። ደስ ብሎ ነው።
በጣም ደስ ብሎኛል። ምክንያቱም እዛ በጣም እንቸገር ነበር። ብዙዎቹ የአፍ መፍቻ ቋንቋቸው አማርኛ ስላልሆነ ገጠር ቦታ ስንሄድ አማርኛ ስንዘምር አይገባቸውም እና ዝም ብለው ያዳምጡናል። አጨብጭቡ ስንላቸው ለራሱ አያጨበጭቡም። እኛ ዝም ብለን ዘምረን እንወርዳለን። ስናስጠናቸው በመከራ ነው። አንዳንዴ blackboard ላይ ጽፈን ያልተማሩትን ማለት ነው። የተማሩትን ደግሞ ዝም ብለን ስናጽፋቸው ገና ችግር ነው። በቃ በጣም እንቸገር ነበር ገጠር ላይ በተለይ ስንሄድ። ከተማ ላይ ችግር የለውም። አውዶውን እያዳመጡ ስናስጠናቸው ይይዛሉ፣ ችግር የለውም። እና ለዚህ ቋንቋ በጣም ደስታ ተሰምቶኛል እና በጣም ደስ ብሎኛል።
እኔ ትልቅ ደስታ ነው ያ በግሌ የተሰማኝ። ከዚህ ቀደም ሲሰሩ የነበሩት መዝሙሮች እንግዲህ ሲዘመሩ የነበሩት በአማርኛ ቋንቋ ነው። ብዙም እንግዲህ ህዝቡ ያው በአማርኛ ቋንቋ ሲዘመር ያ ውስጥ ያለው ነገር ምስጢሩን አይረዱም ነበረ። አሁን ደግሞ በቋንቋ ሲሰራ በጣም ህዝቡ ይለወጣል የሚል ነው። እንግዲህ በጣም ያው ደስ ያለኝ ነገር ውስጥ ገብቼም ሲሰራ እንግዲህ ህዝቤ በዚህ ነገር የሚለወጥበት ከሆነ ሰምቶ አንደኛ ቃላቶቹን በአማርኛ ሲዘመር በደንብ ሳይረዱ ቀርተው የሚሰናከሉ ሰዎች ብዙዎች ነበሩ። ምክንያቱም ምንድነው ያለው ቃለ እግዚአብሔር ምንድነው ውስጥ ያለው ነገር የሚባለውን ነገር አይረዱትም ነበር። አሁን ግን በቋንቋ በሚዘምርበት ሰዓት ላይ ያለው ነገር ሙሉ በሙሉ ይረዱታል። ምክንያቱም መዝሙሩ ያው መካሪ ነው፣ አስተማሪ ነው። ስለዚህ መጀመሪያ በሌላ በአማርኛ ሲሆን ውስጥ ያለው ነገር አይሰሙትም ነበር። ግን አሁን በቡርጅኛ ቋንቋ ወይ በዳሸተ ሲሆን በደንብ ያለው ነገር ያው ይረዱታል፣ ይለወጣሉ የሚል ነው። እንግዲህ ያው የተሰማኝ ደስታ በዛ ነው የተሰማኝ ማለት ነው።
ደስ ይላል። አብዛኛው እናቶች ዝማሬ አይዘምሩም። አማርኛ ስንዘምር ለነሱም አሪፍ ነው ብዬ አስባለሁ። ደስ ይላል። ለነሱ ማስተላልፈው ካሁን በኋላ በአማርኛ ሲዘምሩ ሰዎቹ ሲዘምሩ ማለት ነው አይገባላቸው ነበር። አሁን በደንብ ነው የሚዘምሩት ከኛ ጋር ማለት ነው። ለዛ ደስ ይላል በእኛ ቋንቋ ማለት ነው። ይሄ ዝማሬ ሲተረጎም ሁሉም ሰው ይዘምራል ማለት ነው። ጋላተስኖ አማኑኤል ንእንሳጋ ኤሬኑላስ ጋላተስኖ አማኑኤል ንእንሳጋ ኤሬኑላስ እሳት ረያትራይ ዱራና ባናምነቄ እሳት ረያትራይ ዱራና ባናምነቄ እሳት ረያትራይ ዱራና ባናምነቄ እሳት ረያትራይ ዱራና ባናምነቄ። ባግዳስንችንኩ ቡቢንኩም አይናሽ ቡቢንኩም ቃርኩን አቦናሽን ኒንክ ቋንቋውን ኒንክ ዳፌውን ዝማሬ ወልች ዘመረጋ ካን ተረገማኑ ተነጋ በጣም መገና መጋ ወልችና መግና። አባቶች፣ እናቶች፣ ሁሉም ወጣቶች እንኳን ደስ አላችሁ። መዝሙሩ በእኛ ተሰርቷል በቋንቋችን። ካሁን በኋላ አብረን እንዘምራለን። እናመስግን አማኑኤልን የሞተልንን ጌታ፣ እናመስግን አማኑኤልን የሞተልንን ጌታ፣ በሞቱ ሞትን ሻረልን እንዳንረታ፣ በሞቱ ሞትን ሻረልን እንዳንረታ፣ በሞቱ ሞትን ሻረልን እንዳንረታ፣ በሞቱ ሞትን ሻረልን እንዳንረታ።
እንግዲህ ይሄ በጣም በእርግጥ ለመግለጽ ትንሽ ይከብዳል። ማለት አሁን ስናነጻጽረው እኛ ቅድም ብያለሁ የመጀመሪያችን ነው። ግን ሌሎቹን ስናያቸው በተለይ በፕሮቴስታንቱ በጣም ብዙ በሚዘጋጁበት ወቅት እስከዚህ ድረስ የኛ አልነበረም እና ሰው አንዳንድ ጊዜ እኛ ጋር የሚዘመሩ መዝሙራትን መልእክቱን ካለመረዳት የተነሳ ሃይማኖታዊ ትምህርታችን፣ ዶግማዊ ትምህርታችን መሰረቱ ምን ይመስላል የሚለውን በአግባቡ አይረዳም እና አንዳንድ ጊዜ ልክ በአማርኛ ስነገር ስማር የነበረውን በሌላ ቋንቋ በሚሰማው ቋንቋ ሲሰማ አዲስ ትምህርት ያገኘ ይመስለዋል። ይሄ ራሱ ትልቅ ተጽዕኖ ነበረው እና ከዚህ የተነሳ አንዳንድ ጊዜ አዲስ ትምህርት ያገኙ ምናልባት ቤተክርስቲያን ውስጥ ያልነበረ እና ባልሰማው ቋንቋ ስለሆነ በደንብ ስላልተረዳው ያልገባው አድርጎ ስለሚያስበው ሰው በሌላ ቋንቋ ለስለስ ተደርጎ ስለተነገረ፣ በሚሰማው ቋንቋ ስለተነገረ አዲስ እውነት ይመስለውና የሚከተሉ ሰዎችም አሉ። ይሄም በእርግጥ ትልቅ ተጽዕኖ አሳድሯል። ከዛ ባለፈ ደግሞ ያሉትን ራሱ ለማጽናትም ያን ያክል ውጤታማ አልነበረም እስካሁን የነበረው ሂደት። ምክንያቱም ቅድም እንዳልኩኝ ያን ያክል መዝሙር ኃይል አለው። በተለይ በቃል በስብከት መልክ ከምነገረው ይልቅ ሰው በሚሄድበት አሁን ዘመናዊ ሆኖ በስልኩም በተለያዩ ሁኔታ ሊሰማው ስለሚችል ኃይል አለው፣ የመሳብ ችሎታም አለው። ከዛም ባለፈ ደግሞ በትምህርትም አሰጣጡ ላይ ትንሽ ከዚህ በፊት ቋንቋ ላይ ትኩረት የተደረገ ስራም ስለሌለ ከባድ ነበረ። ግን አሁን አሁን በስብከቱም ሰው የተወሰነ የሚያስተምሩ ሰዎች እየተረጎሙ ያስተምራሉ። ከዛ ይልቅ ግን አሁን መዝሙር ትንሽ ክብደት ስላለው ሰውን የመሳብና መልእክቱንም እንዲረዳ ትምህርቱንም እንዲረዳ የማድረግ ኃይል ስላለው ይሄ ነገር ስለጎደለ ከዚህ በፊት ያሉት ራሱ የመጽናት ሁኔታቸው በጣም ዝቅተኛ ነበረ እና ይሄ ብዙ ተጽዕኖዎች አሉ። በእርግጥ ቅድም እንዳልኩኝ ትንሽ ዘርዘር አድርጎ ለመግለጽ ይከብዳል። በጥቅሉ ግን በዋናነት በቋንቋ ስራ እንደኛ አካባቢ በዳሸቴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርትና ዶግማን መሰረት ተደርጎ የተሰራ ትምህርትም ሆነ የጽሁፍም ሆነ የድምጽ የመዝሙር ስራዎች የሉም እና ከዚህ አንጻር ሰዎቹ እንዳልኩኝ ሌላውን ነው የሚሰሙት እና ቤተክርስቲያን መጥተው ሲተረጎምላቸው ጥቂት ከሚሰሙት በተጨማሪ ሰፊውን ሌሎች ጋር በደንብ ስለሚሰሙት ያንን ነበርና ክፍተቱ በዛም በእርግጥ የራሱ የሆነ ክፍተት አለውና ዞሮ ዞሮ ያን ያክል ውጤታማ ነው ማለት አይቻልም። ግን እኛ ጋር በደንብ ስላልተሰራ ቅድም እንዳልኩኝ ሲያገኙ በቋንቋው ጥሩ ይስማማዋልና ይሰማዋል። እና አሁን እግዚአብሔር ፈቅዶ ደግሞ በዚህ ከጀመርን እንግዲህ ወደፊት ብዙ እንሰራለን። የወጡትንም ለመመለስ ያሉትንም ለማጽናት በቋንቋ በዳሸቴ ቋንቋ ብዙ ስራ እንሰራለን ብለን ተስፋ እናደርጋለን። እግዚአብሔር ይርዳን።
አዎ እንግዲህ ልክ ነው። በእርግጥ አንደኛ በቤተክርስቲያንም ቅድም እንዳልኩት ጭሉሴ ደብረ መድኃኒት መድኃኔዓለም ቤተክርስቲያን እዚያ ያው በአስተዳዳሪነት ነው የማገለግለው። ከዚያ እየመጣው ነው አሁን ደብረ ሳይል ላይ ያው ጥናቱን ሳካሄድ እንግዲህ የቆየሁት። በእርግጥ በዝማሬ አገልግሎት ድሮ በድቁናም ሳገለግል በሰንበት ትምህርት ቤትም እያለሁ ሳገለግል ቆይቻለሁ፣ ሲዘምር ማለት ነው። አንደኛ እንግዲህ ፍቅሩም አለኝ የመዘመሩ። እንግዲህ በዚህ ልክ ሲቆይ ይሄ ነገር ሲመጣ እንግዲህ እኔም እንድሳተፍበት ያው ተደርጌያለሁ ማለት ነው። ስለዚህ እንደዚያ ነው። ያው በልጅነት እንግዲህ ስንዘምርበት ነው ያደግነው ማለት ነው። በዚያ ልክ እንግዲህ ነው ማለት ነው። ያው እና በጣም ደስ ብሎኛል። በዚህ ነገር በመሳተፌ በጣም ትልቅ ደስተኛ ነኝ ማለት ነው። አዎ እንግዲህ እኔ የነበርኩበት ቦታ ሌላ ነው፣ ማጥናበት ቦታ ሌላ ነው ማለት ነው። ቢያንስ እንግዲህ የተወሰነ ርቀት አለው። ከዛ እየሄድኩኝ ነበር ሳጥና የቆየሁት ማለት ነው። እንግዲህ አሁን ለቀረጻው የቀረበው እንግዲህ 62 መዝሙሮች ናቸው። ያው ተተርጉመው ያው ወደ ዜማ መጥተው እንግዲህ ያው ተዘምሮ አሁን ያው ለመዘመር ይበቃሉ ያልነው እንግዲህ 62 መዝሙር ነው ማለት ነው።
ያው ጥሩ ነው። ሰንበት ትምህርት ቤትም ምንም አይልም፣ ደስ ይላል። ያው አሁን ካለበት በቋንቋ ደግሞ ተጨምሮ ብዙ ጥሩ ይሆናል ብዬ አስባለሁ። እናንተም ብታግዙንና በብዙ አሁን አውዶና ጽሁፎቹ ያንሱናል። አሁን በብዛት ያለው መዝሙር የማህበሩ አይደለም ወይም የተስተካከለ አይደለም። ታድሶ እንደዛ አይነት መዝሙሮች ይበዛሉ እና ስንነግራቸው ብዙ ችግር አለ፣ መዝሙር ውስጥ ምን ችግር አለው፣ እግዚአብሔር ቃል ነው ምናምን ይሉናል። እንደምንም እያሳመንናቸው ስናስጠናቸው እንትን ይላሉ። ግን የአውዶ ችግር አለ። ከዚህ እንትን ጋር connect ስለሌለ በጣም እንቸገራለን። ያው ዝማሬ ላይ ያው ስለማይገባቸው ብዙ ችግሮች አሉ። የነዛ እንትን ሃይማኖት ሰዎች ጴንጤዎች ለምሳሌ በቋንቋቸው ይዘምራሉ። እንደዛ እንደዛ ያደርጋል። እነሱ ናቸው የሚበዙት እኛ ጋር። እኛ የቋንቋ መዝሙር የለን፣ አይገባን፣ ቅዳሴ ነው አማርኛ ነው እያሉ ብዙ ነገሮች ያወራሉ። እና አሁን ደግሞ ያው ችግሮቹ አሁን ስንሰራ ያው ተሯሩጠንም ቢሆን እንደምንም አባቶችን ጠይቀን ጅማሬ ነው ይሄ፣ ጥሩ እየሰራን ነው እየመጣ ነው ስንላቸው መቼ ነው የሚመጣ፣ መቼ ነው ድምጻቸው የምንሰማው፣ ቋንቋችን መቼ ሰምተን እንማራለን እያሉ አሁን በናፍቆት ላይ ናቸው። ብቻ ደስ
መዝሙሮቹ እንግዲህ ሃይማኖታዊ ወይንም ደግሞ ዶግማዊ የሆኑ መልእክቶችን፣ ሀሳቦችን የያዙ ናቸው። በዋናነትም ስርዓተ ቤተክርስቲያንን የጠበቁ መዝሙሮች ናቸው ተለይተው የተሰጡን እና እኛም ወደ ትርጉም ስናስገባ በእርግጥ ቅድም እንዳልኩኝ የመጀመሪያው ስራም ስለሆነ ከዚህ በፊት ኦርቶዶክሳዊ የሆኑ ሀሳቦች በቋንቋ የተሰሩ የሉ እና ምንጩንና አንዳንድ ሀሳቦችን ለመግለጽ መሰረት የሚሆኑ ነገሮችን ስላጣን ለጊዜው በሂደት ቀጣይ በደንብ ተጠንቶ እንዲተረጎሙ ያስቀረናቸው ከመዝሙራትም አሉ። የሆነ ሆኖ ግን አንዳንድ መዝሙሮች መሰረተ ሃይማኖትን ወይም ደግሞ ትምህርተ ሃይማኖትን በደንብ የሚገልጹ፣ የሃይማኖታችን ዶግማዊ የሆኑ ሀሳቦችን በደንብ የሚገልጹ፣ ከዛ ባለፈ ትውፊትንም ስርዓተ ቤተክርስቲያንንም የሚጠብቁ፣ ወቅቶቹንም ደግሞ የቤተክርስቲያንን ሁኔታ፣ የሚደርስባትን ፈተና፣ እኛ ደግሞ ምእመናን ምን አይነት ልጆች ለቤተክርስቲያን መሆን እንደሚገባንና በመከራና በፈተና ውስጥ እንዴት መጽናት እንዳለብን፣ በተለያዩ ፈተናዎች ውስጥ ምእመናን መሰናከልና ተስፋ መቁረጥ፣ ማዘን፣ መተከዝ ሳይሆን እንዴት ራሳቸውን አጽንተው እንደሚቆዩ የሚያስተምሩ ሀሳቦችን የያዙ ዝማሬዎች ናቸው። እና እነዚህ ናቸው በዋናነት ይዘታቸው ያው የቅዱሳንን አማላጅነት፣ የሃይማኖታችንን ትምህርት ሃይማኖትን የሚገልጹ ናቸው። ከዛ ባለፈ ደግሞ ወቅታዊ ሁኔታዎችን በመግለጽ በማሳወቅ ምእመናን በሃይማኖታቸውና በመከራና በፈተና ሁሉ እንዲጸኑ የሚያደርጉ የተለያዩ ዝማሬዎች ናቸው። ይዘታቸው እንግዲህ ይሄ ነው። ቅድም እንዳልኩኝ የቅዱሳን አማላጅነት እንግዲህ በሰፊው በእኛ ቤተክርስቲያን ነው የሚነገረው። ሰው ደግሞ በደንብ አይረዳውም። አንዳንድ ጊዜ አማርኛውን የማይሰማ ሰው በደንብ አይረዳውም። ከዛ ባለፈ ደግሞ ለአገላለጽም ለመምህራን የሚከብዱ ሁኔታዎች ነበሩ እና ይሄ መዝሙር አንደኛ ቀጣይ ለሚያስተምሩ ለሚሰብኩ ሰዎችም ራሱ አንዳንድ ሀሳቦች ምንጭና መሰረት ይሆነዋል። ከዛ ባለፈ ደግሞ ሰዎችም እንደዚሁ የቅዱሳንን አማላጅነት ተጋድሏቸውን በደንብ ተረድተው በሃይማኖት እንደ ቅዱሳን የሚጸኑበትና የሚጠነክሩበት እንዲሆኑ የሚያደርግ ነውና ይዘታቸው እንግዲህ ይህን ይመስላል።
እንግዲህ በእጥረቱ እንግዲህ ያው በጣም አለ፣ እጥረቱ አለ። ያው እዛው ነው በእርግጥ ያው ያደኩት በነበረበት ሁኔታ አንዳንድ ጊዜ ያሉት ሰንበት ትምህርት ቤቶች በአገልግሎት ሲቆዩ ደግሞ አድርገው ወደ ትዳርም ምናምን ወደ ሌሎች እንግዲህ እንትን ስሉ እጥረቶች ያው ሊኖሩ ይችላሉ። ይሁንም ቢሆንም እንግዲህ እግር በእግር እየተተካ ያው የዝማሬው ሁኔታ እንዲቀጥል ያው ተደርጓል ማለት ነው። በእርግጥ ዝማሬው አለ። አሁን በሚሰራው በዳሸተ ቋንቋ ሳይሆን እንግዲህ የሚዘምሩት ልክ ያው አብዛኞቹ እንግዲህ በዝማሬ በአማርኛ ነው ያው የሚዘምሩት ማለት ነው። ስለዚህ የዝማሬ ሁኔታ በዚያ ነው። አሁን ግን ቢቻል እንግዲህ ይሄኛው ስራ ተሰርቶ ከሄደ እርግጠኛ የምንሆነው ትላንት የሚዘምሩት ሰንበት ትምህርት ቤቶቹ ብቻ ናቸው ይዘምሩ ነበረ። አሁን ደግሞ ከአርሶ አደርም ጭምር መዝሙሩን ይዘምሩታል የሚል ግምት ነው ያለን።
አንዳንድ ቦታ ላይ ብዙም ገጠመኝ አይባልም፣ ያው በአዳር መልክ ነው ብዙዎችን የሰራ ነው። አንዳንዱን ደግሞ ትምህርት ክፍል አስተባባሪያችን አለ፣ ከሱ ጋር አብረን እየሮጥን በጽሁፍም ይዘን በአባቶች ማታም እየሄድን እንሰጣቸዋለን። አንዳንዶቹ ጊዜ ሲኖራቸው ይሰራሉ። አንዳንዶቹ ደግሞ ስራ በዝቶብን ይሉና ይዘን እንሮጣለን ወደ ሌላ እየቀየርን ምናምን በቃ በማታ ከነዚህ ዘማሪያኖች ጋር አባታችን ቀሲስንም እያስቸገርናቸው እንቅልፍ እያዳፋንም ቢሆን ቁጭ ብለን ማታ እናድራለን እያን ብዙዎች አባቶቻችን እና አርቶት ኮሚቴ ብለው ተመረጡ ሰዎች አሉ። እነሱም እያገዙን አንዳንዴ እያደሩ እንደዚህ እያገዙን፣ ማህበረ ቅዱሳን ደግሞ ጽህፈት ቤቶች ስራ አስፈጻሚዎች አንዳንዴ እያደሩ እያገዙን እያን አሳልፈናል።
በቋንቋው እንግዲህ ሐዋርያው ቅዱስ ጳውሎስም እንደምለው ሰው እንግዲህ በሚሰማው ነገር ነው ተረድቶ የሚጸናው ሊጸና የሚችለው፣ ወይ ደግሞ ስነገረውና በሌላው ሲሆነው የሆነ ስሜታዊ ሆኖ የሚሰማውን ዜማ እየሰማ ዝም ብሎ ሊያንጎራጉር ይችላል። ግን መልእክቱን በደንብ ካልተረዳው ምንም ጥቅም የለውም ማለት ነው። እና የሚዘመሩ መዝሙራት በቋንቋ ሲሆን ሰው ሃይማኖቱን በደንብ ያውቃል። ምክንያቱም ለምንድን ነው ወይ ደግሞ ሃይማኖት የአማርኛ ተናጋሪዎች መስሎ ሊሰማው ይችላል። በራሱ ቋንቋ ምንም ሃይማኖታዊ የሆኑ ትምህርቶች ስለሌሉ ምንድነው እንግዳ የሆነ የሌላ ነገር አድርጎ ያስበዋል። ከዛ ባለፈ ቅድም እንዳልኩኝ የመረዳት ክፍተቱና የመራቅ ሁኔታውም ያን ያክል ነው። ከዚህ የተነሳ ከሃይማኖት የሚወጡም አሉ። ቅድም እንዳልኩኝ ሌላው መጥቶ ይኸው ብሎ ሌላ ነገር ሲያወራ አዲስ ስለሚሰማቸው በቋንቋ ተሰናክለው የሚወድቁም እንዳሉ ማለት ነው። እና ፋይዳው ትልቅ ነው። ይህን በሃይማኖታቸው እንዲጸኑ ያደርጋል። ሃይማኖታቸውን በደንብ እንዲረዱ፣ የቅዱሳንን ፈለግ ለመከተል እንዲያውቁት ያግዛቸዋል እና ይበልጥ ደግሞ የራሳቸውን ሃይማኖት ለማጠንከር፣ ለሌላውም ለትውልድ ባለው አጽንቶ ለማሻገር በራሱ ቋንቋ መስማት ትልቅ ፋይዳ አለው። ለራሱ ለመዳንም ይጠቅመዋል፣ እውነቱን አውቆ ስለሚረዳ ማለት ነው።
ዳሼት የሚባለው ቋንቋ ያስቸግራል በጣም። ከአማርኛ ወደ ቡርጂኛ ሲሆን ብዙ ድክመቶች ናቸው ያሉት። አይገጥሙም፣ ላይገጥሙ ይችላሉ። አንዴ የተሰሩት አንዴ ተተርጉሞ ደግሞ ያኛው ከቃሉ ከአማርኛው ቃላት ጋር ከመጣው ትርጉም ጋር ትክክል ሆኖ ሳይመጣ ሲቀር ደግሞ እንደገና ቃላቶቹን እያማረጡ በዚያ ልክ እንግዲህ ያው እንደሰሩ ነው። እንግዲህ ትርጉም የሰሩትም ሰዎች እንግዲህ በትርጉሙ ላይ የደከሙት ያው ሌሎች ወንድሞች ናቸው። ያው እዚህ ባይገኙም እነሱ ናቸው ያው በትርጉሙ ስራ ላይ ትልቅ ሚና የተጫወቱት እነሱ ናቸው ማለት ነው። እኛ ያው በዝማሬው አገልግሎት ላይ ነው ያው የነበርነው ማለት ነው። በዚያ ልክ ነው። በዝማሬውም ትልቁ ነገር እንግዲህ በእግዚአብሔር አምላክ አጋዥነት ያው ጀምረን ነው እስከዚህ ድረስ ያው የደረስነው። በጣም ከባድ ነው የምንለው ነገር በእርግጥ ያው አላጋጠንም። አንደኛ በጸሎት ነው የጀመርነው። በጸሎት ጀምረን እግዚአብሔር አምላክ ደግሞ ይህን ሀሳብ እንዲያስፈጽም በልብ እምነትም በፍቅርም ስንንቀሳቀስ ስለነበረ እግዚአብሔር አምላክ ደግሞ የልቦናችንን አይቶ ይሄ ስራ እንዲሳካ ያው አድርጎታል ማለት ነው። ስለዚህ ያው ይሄ ነው የምንለው የገጠመን ብዙ ችግር በእኛ በኩል በዜማ ጥናቱ በኩል ችግር አልነበረም።
በጥቅሉ እንግዲህ ሌላው ጋርም ለመድረስ እንዳልኩኝ ነው። መጽሐፍ ቅዱስም ራሱ ሰዎች በሚሰሙት ቋንቋ ሀሳብን የቤተ ክርስቲያንን ትምህርት እንዲረዱት ያስፈልጋል። ያ ማለት ግን ለቋንቋ አድሎ መስጠት ሳይሆን በዋናነት ምንድን ነው እኔ ማምነው የሚለውን እንዲረዱ ነው። ምንድን ነው ማምነው? እንዴት ነው የሚሄደው? የሚሄድበት መንገድስ እንዴት ነው በአግባቡ ውጤታማ መሆን የሚችለው፣ ወደ መዳን መድረስ የሚችለው የሚለውን እንዲረዱ ስለሆነ ቋንቋ እንግዲህ ትልቁ ድርሻ እንደ ቋንቋነቱ ለመታወቅ ሳይሆን ሰው መልእክቱንና ሀሳቡን እንዲረዳ ነው የሚፈለገው። እና ከዚህ አንጻር እንግዲህ ሌሎች ቦታዎችም አሉ። እኛም እንግዲህ እድለኞች ነን፣ እግዚአብሔር ፈቅዶን በዚህ ዓመት የመጀመሪያችን ቢሆንም እንዲሁ ደግሞ ያልደረሳቸው ሌሎች ቦታዎች አሉ። እንዲሁ በማህበረ ቅዱሳን በሰፊው የሚሰሩ የትርጉም ስራዎች በጣም ውጤታማ ናቸው። ብዙዎች በቋንቋቸው ሰምተው አሁን ሃይማኖትን እየተረዱ የወጡት እየተመለሱ ያልነበሩት ደግሞ እየመጡ ነው ያሉት። ያሉትም ባሉበት እየጸኑ ሃይማኖታቸውን እያጸኑ ነው ያሉት። ይሄ ትልቅ ፋይዳ ስላለው እንግዲህ በዋናነት ቤተክርስቲያናችንም ከላይ ከአባቶቻችን ጀምሮ በዚህ ስራ ላይ የተለየ እገዛ በማድረግና ትኩረት በመስጠት ሊሰራ ይገባል እላለሁኝ። እና እንደኛ አካባቢም በተለይ ይሄ ስራ ሲጀመር ወደ አጥቢያዎችም በሚደርስበት ወቅት ሀሳቡ ሰውን በጣም ነው ደስ ያለው። ይሄ ስራ የመጀመሪያውን ከመሆኑ የተነሳ እንደገና ደግሞ ጥቅሙም በጣም የጎላ ስለሆነ በጣም ነበር ደስ ያላቸው። እኛ ጋር አካባቢ ያሉ ሰንበት ትምህርት ቤቶችም፣ ሰበካ ጉባኤዎችም፣ የተለያዩ አጥቢያዎችም በተለይ ይሄን ስራ በትኩረት ባለው ነገር በሀሳባቸውም በጸሎታቸው እየደገፉ ነበር። በዋናነት ይህን ስራ የሚያስኬደው ወረዳ ማዕከሉ ማህበረ ቅዱሳን ቡርጂ ወረዳ ማዕከል ቢሆንም ከወረዳ ቤተ ክህነት ጀምሮ አስፈላጊ የሆኑ ነገሮችን በሀሳብም በማገዝ ልዩ ትኩረት ተሰጥቷል። በተለይ ደግሞ እንደኛ አካባቢ በዘንድሮ ዓመት እና ከቅርብ ጊዜ ብፁዕ አባታችን አቡነ ገሪማ ከመጡም በኋላ በብዙ ነገር ነው ሀሳብን በተለይ በቋንቋ ላይ ትኩረት በማድረግ በአካባቢያቸው ያሉ ሰዎች በአማርኛ ወይንም ደግሞ በእንግሊዝኛ በተለያየ ቋንቋ የሚነገሩ ሀሳቦችን ላይሰሙ ይችላሉ። በራሳቸው ቋንቋ ሰምተው እንዲድኑ፣ ሰምተው እንዲጸኑ በማለት የተለያዩ ሀሳቦችን ለጉብኝት በመጡበት ወቅትም ወደ ቡርጂ አካባቢ በደንብ ገልጸው ነበረ። ከዛ በተጨማሪ ደግሞ እሳቸውም እንግዲህ በዘንድሮ ዓመትም በሰፊው እንደሚሰሩ ነው እንግዲህ በዋናነት ሀሳቡንም የሰማነውና በተለይ ከዚህ ጋር ተያይዞ ወደፊት እግዚአብሔር ቢረዳንና ቢያግዘን ከአባቶቻችን ጋር ሆነን እንደ ወረዳ ማዕከልም ካሉን አካባቢያችን ካሉ ሰንበት ትምህርት ቤቶች ጋር በመሆን የተሻለ ስራ፣ ውጤታማ ስራ ሰርተን ሃይማኖታችንን ማስጠበቅ፣ ምዕመናኖችን ማጽናትና የወጡትን የመመለስ ስራ ውጤታማ እንደሚሆን ተስፋ እናደርጋለን።
አካባቢው ላይ አብዛኛውን አርሶ አደር ነው ያለው። አርሶ አደር ደግሞ አማርኛ የሚናገረው ነገር ምንድነው የሚለው ነገር አይረዱትም። ቅድም እንዳልኩት በሰንበት ትምህርት ቤቱ ሲሆን ሰንበት ትምህርት ቤቱ በእርግጥ ቅድም ጥንካሬ አላቸው። አሁን ያለው ሁኔታ እነሱ ቅድም ፕሮቴስታንቱ ቀደም ብሎ ያው ዝማሪያቸውን በእንትኑ ሰርቶታል በራሳቸው ቋንቋ። አልፎ አልፎ ሰዎች ራሱ ይዘምሩታል። ሲዘምሩም እየሰማን ነበረ። ምክንያቱም ምንድን እነሱ በአማርኛ ከሚዘምረው ይልቅ በዛ የሚዘምረውን ምንድነው ቃላቱ ያለውን ነገር ምስጢሩ እየገባቸው ስለሆነ ነው። በዛም እንግዲህ ተማርከው ያው የሄዱ ወንድሞቻችን አባቶቻችን አሉ። አሁን ግን ይሄ ነገር ደግሞ ተሰርቶ ከሄደ የጠፉት ያው የሚመለሱበት ያሉት ደግሞ የሚጠናከሩበት ይሆናል የሚል ግምት በራሴ ያለኝ ማለት ነው።
ሰንበት ትምህርት ቤቶች ያው እነዚህ አሁን ሁለቱ ሰንበት ትምህርት ሶስቱ ሰንበት ትምህርት ቤቶች ናቸው። ጠይቀናቸው ልጆችንም አልከለከሉም፣ ይረዱናል። ማህበሩ ደግሞ ሁሉንም ስራ እየሰሩ ከኛ ጋር እያደሩ እያገዙን ብዙ ነገር እየረዱ እነሱ ናቸው በቃ ሁሉንም የሚያስፈጽሙት። እና ስንመጣ ለራሱ አዳር አድረን ቦታ ይዘው ሸኝተው ነው የተመለሱት። እና የቡርጂ ወረዳ ማዕከል ጽሕፈት ቤቶችና ስራ አስፈጻሚዎች ናቸው እኛን የረዱት።
እንግዲህ ይሄኛውን ከመጀመሪያው እስከ መጨረሻ ድረስ እንግዲህ ይህንን የማህበረ ቅዱሳን ቡርጂ ማዕከል ነው ይህንን ስራ እንግዲህ ጀምረው በእውነቱ ነገር በጣም ነው ያው የምናመሰግናቸው። እነሱም በሚገባ ባለው በእርግጥ ምንም አቅም ያው እዛ ጋር የላቸው። አሁን ነው ገና ማዕከሉም እንደ ማዕከል ቅርንጫፍ አግኝቶ እየተንቀሳቀሰ ያለው በቅርቡ ነው። ግን በቅርቡ ጀምረው እያደረጉት ያለው ጥረት በጣም ትልቅ ስራ ነው። እንደውም ከዝማሬውም አልፎ ቦታዎችን እንደውም በቅርቡ እዛው በአካባቢ ምንም ክርስቲያን በሌለበት አካባቢ ውስን ክርስቲያኖች ባሉበት ሁሉ ቦታውን ተካሰው ወስደው ቤተ ክርስቲያን እንዲሰራ እዛ አካባቢ ላይ ትልቅ ጥረት እያደረጉ ናቸው። ከዚህ ከዝማሬውም አገልግሎት ባሻገር ማለት ነው። ስለዚህ ያለው እንቅስቃሴው የማህበረ ቅዱሳኑ ቡርጂ ማዕከል ጥሩ እንቅስቃሴ እያደረጉ ናቸው። በዚሁ መንፈስ እንግዲህ ጠንክረው ከቀጠሉ ሕዝባችን ይጠበቃል፣ ቤተክርስቲያናችን ይጠበቃል፣ የጠፉት ይመለሳሉ። ስለዚህ አሁን በእውነት በጣም እየተንቀሳቀሱ ናቸው። ደስ በሚል ሁኔታ ስራውን እያካሄዱ ናቸው የሚል ነው ግምታችን ማለት ነው። በጣም ደስ የሚል ነው እንቅስቃሴያቸው።
ፋይዳው እንግዲህ ብዙ ነው። ቅድም እንደምንለው ያለውን ምስጢሩን ቅድም በአማርኛ ሲነገር የነበረው ምስጢሩን አያውቁትም። በዜማ ዘመሩት እንጂ ምንድነው ያለው፣ ውስጥ ያለው ቃላቱ ምንድነው፣ የተዘመረው ዝማሬ ምንድነው፣ ስለምን የሚናገር ነው? በቅዱሳኖችም ቢሆን በጻድቃንም የሚዘመሩትን ዝማሬ አይረዱትም ነበር። ስለዚህ ፋይዳው ደግሞ ጠቀሜታው ብዙ ነው። አሁን ያሉ ሰዎች ለካ እንደዚህ ነበረ፣ ይሄ ነው ቃላቱ፣ ዝማሬው ለካ እንደዚህ ነው የሚለውን ነገር እንግዲህ ከውስጡ ምንድነው ይረዳሉ። ተረድተው እንግዲህ ምንድነው ያው በዝማሬ ያው ይለወጣሉ የሚል ሀሳብ ነው። በሌላውም ደግሞ እንደውም ፋይዳው ሌሎችም አሁን ለምሳሌ በፕሮቴስታንቱም ያሉ በሌሎች በሌላ በሙስሊም በሌላ ቤተ እምነትም ያለው ይሄን ዝማሬ በሚሰሙበት ሰዓት ላይ በቋንቋችን ሲዘመር ለካ እንደዚህ ነው እንደ ዝማሬያቸው የሚለውን ነገርም ሌሎች ከኛ ቀርቶ ሌሎቹም ይማሩበታል የሚል ግምት ነው ያለኝ ማለት ነው። ስለዚህ ፋይዳው እና ጠቀሜታው ብዙ ነው።
እንግዲህ ተግዳሮት ብዬ የማስበው ያው ያን ያክል ስራውን ክብደት ፈጥሮ ያስቸገረን ነገር የለም። በእርግጥ እንደዛ ብንልም ግን አንዳንድ ሁኔታዎች ከአቅም ጋር ሁኔታዎች ተያይዞ ነበሩ። በእርግጥ ይህንን ስራ እንደ ወረዳ ማዕከል በሚጀመርበት ወቅት ብዙ ጭንቀቶች ነበሩ። አንደኛ ሰዎችን ማግኘትና እነዚያን ሰዎች ራሱ በአግባቡ ለመጠቀም በሚፈለገው ልክ ሰዎችን በሚፈለገው ሰዓት ላይ ስራዎችን ለማስኬድ ለመጠቀም ብዙ ሀሳብ ነበር የተመላለሰው። ነገር ግን አንድ መጀመሪያ አካባቢ እንደውም ሰው እንግዲህ እያመጣን በየጊዜው አቅሙ ያላቸው የቤተክርስቲያን መምህራንን የቋንቋ አዋቂዎችን በምንጠቀምበት ወቅት ሰዎችን እንጠራለን። በሚመጡበት ወቅት ደግሞ እነዚያን ሰዎች መልሶ እንዲሁ በደረቁ ያለምንም ነገር ማድረግና ማስተናገድም ትንሽ ክብደት ነበረው። ይህንን ስራ ራሱ ለመስራት ስንነሳ በዋናነት እኛ እንደዛ በዛ ብናስብም ትልቁ ጭንቀት የነበረን እነዚያን ሰዎች እንዴት ነው ይህንን ነገር እንዲያግዙን ማድረግ የምንችለው የሚል ነገር ነበረ። ግን በኋላ ላይ ስናናግራቸው ሁሉም አባቶች፣ ሁሉም የቤተክርስቲያን ልጆች ማንኛውም ነገር በራሳቸው ጉልበትና ጊዜ እውቀታቸው ለማገዝ በምንፈልገው ጊዜ ለማገዝ ፈቃደኞች ነበሩ እና ያ ነገር ነበረ። ከዛ በተጨማሪ ደግሞ የመረጃ አያያዝ ላይ ትንሽ በእጅ ጽሁፍ ይያዛል። አንዳንድ የሚያዙ ነገሮች ከመጥፋቱ የተነሳ በዛ ልክ ሲያዝ መረጃዎች መጥፋት፣ ትንሽ የተጻፉ ነገሮች በመቀላቀል መደበላለቅ አለ። ከዛ ውስጥ የሚጠፉ አሉ። እንደገና ያንን መፈለግ እንደዛ አይነት ነገሮች ናቸው እንጂ ያን ያክል ከባድ የሚባሉ ነገሮች የሉም። በዋናነት ግን እንደ ትርጉም ስራ የመጀመሪያም ከመሆኑ የተነሳ ምንጩን ማግኘት ትልቅ ከባድ ነበር እና ብዙ ስራዎች ሲሰሩ ራሱ ትርጉሙ ይመጣል። እኛ ትርጉሙን ወስደን ወደ ግጥም አስገብተን ከዛኛው መልእክት ጋር ለማስተያየት ስንሞክር ይከብዳል በጣም። እና ቅድም እንዳልኩኝ ከብዶን ብቻ ሳይሆን አንዳንድ ቃላት ራሱ መጠራት አለባቸው በሚባል ደረጃ የቀሩ መዝሙራት አሉ። እንዲሁ በዚሁ ማመን ብቻ ሳይሆን የመልእክቱ ሁኔታ ራሱ ትንሽ መታየት ስላለበት በዛ ልክ ነበር እና እሱ ነገር ነበር። ከብዙ ዝማሬዎች ራሱ ይህንን ብቻ እንድናዘጋጅም ያስገደደን። ከዛ በተጨማሪ ደግሞ ብዙ መስራት እየቻልን የተገደብነው ዋናው የቋንቋ መሰረት የተሰራ ነገር ማጣት ነበር እና ትልቁ ክፍተት የነበረን ምንጩንም ከማጣት የተነሳ እንደገና ባለው መሰረት ነው የተጀመርነው። የውጭ ቋንቋ ነው የሚያውቁት ቋንቋ አዋቂዎቹ። ትንሽ የቤተ ክርስቲያን ልጆች ከመሆናቸው የተነሳ አንዳንድ ሀሳቦችን ቢጠቀሙ ቋንቋ ላይ ነው ትኩረት ያደረጉት። ያንን ደግሞ ወደ ቤተ ክርስቲያን መምህራን በሚመጣበት ወቅት አዲስ ነው ለመምህራንም ማለት ነው አንዳንድ ቃላት እና መሰረቱ ምንድን ነው የሚለው ጥናትም ለማግኘት ትንሽ ጊዜም ቸግሮ ነበረ። የሆነ ሆኖ ግን እግዚአብሔር ፈቅዶ ያው ይሄ ብቻ ለማብቃት ተችሏል። እንግዲህ ያው ያን ያክል ከባድ የሚባሉ ፈተና የነበሩ ችግሮች የሉም እና እንደ ወረዳ ማዕከል ትንሽ ከአቅም አንጻር ሰፊ ስራዎችን መስራት ጭንቅ ነበረ እና ከዚህ አንጻር አንዳንድ ነገሮች ቢገደቡም ማለት ነው።
አዎ፣ ከኛ እንግዲህ ብዙ ችግር ያው ገጥሞናል። አንደኛ በአካባቢው ላይ የአገልጋይ ችግርም እጥረትም አለ። አልፎ አልፎ በአንዳንድ ቤተክርስቲያን ላይ እንግዲህ ያሉት አብዛኞቹ የተዘጋ ቤተክርስቲያንም አለ። በሌላም ደግሞ ብዙም ቦታ አንዳንድ ካህናቶች ናቸው። በሚገባ ለሕዝቡ ተደራሽነት ያለውን ነገር ለምሳሌ ቤት ለቤት ሄዶ የመምከሩ ነገር ያው የለም። ከዛ የተነሳ ፕሮቴስታንቱ ደግሞ ይህን ነገር ተጠቅሞበታል ማለት ነው። ቤት ለቤት ለመሄድ የተለያዩ ነገሮችን በማድረግ፣ በተለያዩ ጥቅማ ጥቅም በመያዝ፣ አሁን ቅድም በምንለው በቋንቋም በሰሩት ስራ ብዙ ተጽዕኖ ያው ፈጥሮብናል ማለት ነው። ስለዚህ አሁን ግን ጥሩ ነው። እንደዚህ አይነት ስራዎችም ሲሰሩ እንቅስቃሴው ጥሩ ነው ማለት ነው። ጥሩ ነገር ነው ማለት ነው። ስለዚህ ያ ነው፣ ተጽዕኖ ብዙ ነው። አንደኛ ባለው ሁኔታ በአካባቢያችን ብዙ ችግር ነው በእርግጥ ያለው። ቅድም እንዳልኩት ጠንካራ ህዝብ ነው፣ እዛ ያለው ህዝብ ጠንካራ ነው። የግድ እዛ አካባቢ ያለውን ነገር ደርሶ ደግሞ ቶሎ ምንድነው ችግሩ የሚለውን ነገር የሚያይልን ሰው የለም። ያ ነው ያለው ችግር። ግን አሁን እኛም ባለንበት የአካባቢ ተወላጆች ስለሆን ዝም ብለን ያንን ውጣ ውረዱን እየቻልን በምንችለው ግማሹም እየሄደ ያለውንም ደግሞ እየተሯሯጥን ነው ህዝቡንም እየመከርን ህዝቡንም ጠብቀን ያለ ነው ማለት ነው። ትልቁ ተጽዕኖ እሱ ነው። አገልጋዩም ቢበዛ ያለው ነገር ተደራሽነቱ በሙሉ በሙሉ ቢደረስ ህዝቡም ሰምቶ ከተለወጠ ተጽዕኖ ይቀላል የሚል ግምት ነው ያለኝ ማለት ነው።
አማርኛ የማስተላልፈው በጣም ደስ ብሎኛል። እናንተም ደስ በላችሁ። በቋንቋችን መዝሙር እየተሰራ ነው፣ ተሰርቶም እያለቀ ነው እና በቅርቡ ደግሞ በቋንቋችን እየሰማን እንማማራለን እላችኋለሁ። Bag dassinchinku bubbinkume በጣም ናንን ማጌዱ አሽኑ bag dassinchinku ማጌ መዝሙር ninkafe ይሁን እና ቅጤኒ ሁጄ ምነና ቅጤኒ አሽኑን ማጌ ተፋን ninከፈችና bubbinku ሞልች ተማራ።
እንግዲህ በጣም ደስ ይላል። በእርግጥ ያው እኛም ስንመጣ ብዙ ነገር ሁኔታ የመጀመሪያችንም ስለሆነ ሁኔታውንም በብዙ መልክ ነበር የተረዳነው። እዚህ ደግሞ ስንመጣ ያው ያለው ሁኔታ አቀባበሉም እዚህ ያለውን የጥናት ሁኔታንም በምናይበት ጊዜ በጥሩ ሁኔታ ናቸው። ዘማሪዎቻችንም ያላቸውን አቅም እየተጠቀሙ የሚሰጣቸውን ሀሳብ እየተቀበሉ በሚቻለው ልክ እያስተካከሉ ነው ያሉት እና እግዚአብሔር ፈቅዶ ደግሞ በዚህ ሁኔታ ጥሩ ሆኖ ወጥቶ ሰውን የሚለውጥ ይሆናል ብለን ተስፋ እናደርጋለን። ሂደቱ ጥሩ ይመስላል። ከመጣን ጀምሮ በጣም ደስ ይላል። ክርስቶስን ካይን ጋብንስ ለይሳዋይታ ክርስቶስን ካይን ጋብ ንስ ለይሳዋይታ ጋርገላ ረኩኑ ጉላ ኦሙዳሮን ታታ ጋርገላ ረኩኑ ጉላ ኦሙዳሩን ታታ ጋርገላ ረኩኑ ጉላ ኦሙዳሩን ታታ ጋርገላ ረኩኑ ጉላ ኦሙዳሩን ታታ። መዝሙሩ እንግዲህ ከክርስቶስ ፍቅር የሚለየን ማን ነው የሚለው ቅዱስ ጳውሎስ በመጽሐፍ ቅዱስ ላይ ያለ ሀሳብ ነውና መከራ ችግር ነው፣ ረሃብ ነው ወይስ የሚሉ ሀሳቦችን የያዘ ነውና በዋናነትም በዛ አካባቢም ያው ትኩረት መሰጠት ያለበት ሀሳብ ስለሆነ ነው። በምርጫ ወቅትም ራሱ በጣም የቀደመ ዝማሬ ነው። ምክንያቱም በአካባቢው ቅድም እንዳልኩኝ ሃይማኖታዊ የመጽናት ትምህርትን በደንብ ሰው ካለመረዳቱ የተነሳ አንዳንድ መከራም ሆነ ችግር በሚገጥምበት ወቅት፣ ጭንቀት በሚገጥምበት ወቅት የቀለለ መስሎት ከሃይማኖት ተታሎ የሚወጣበት ሁኔታ አለ እና በዚህ ሁሉ ግን ጋርጋላ ራኮኑ ጉላ ኦምዳሩንታታ መከራ፣ ችግር፣ ስቃይ ወይስ መራቆት ነው እኛን ከክርስቶስ ፍቅር የሚለየን የሚለውን የያዘ ነውና እንግዲህ ይሄ በእውነት በስጋዊ ሕይወታችን ላይ የሚደርሱ ሁኔታዎች እኛን ከሃይማኖታችን ሊያወጡን ወይንም ደግሞ እምነታችንን ዝቅ ሊያደርጉብን አይገባም ማለት ነው።
ተደራሽነቱ ያው እዛም ያሉት እንግዲህ ያው እየጠበቁ ናቸው። በተለይ ማዕከሉም ይሄ ዝማሬ ተሰርቶ ከሄደ በኋላ እንግዲህ በምን አይነት መልኩ እንደሚያዳርሱ ያው እነሱም በራሳቸው እንግዲህ አቅጣጫ ያው እየያዙ ናቸው። እኛም በራሳችን በኩል እንግዲህ ከሄድን አንቀመጥም። ምክንያቱም ወርደን እንግዲህ በየቤተክርስቲያኑም እየዞርን ዝማሬውን እንደዚህ በካሴትም እያዳመጡ በድምፅም በአካልም እየዞርን እንግዲህ እናዳርሳለን የሚል ግምት ነው ያለን ማለት ነው።
Ateninchish dhaashinta ኦርቶዶክስ ተዋሕዶ dhugeeffachinko bubbunku wontosh qarqartaat qad dhaashinka anteeddedha ማህበረ ቅዱሳኑ marsaan aabbonash bub አካባቢ bubbink ኤሪያታሽ qarqaarsuun bub ምእመናኑ ሄዶሽን አናይን ገባል ቤችን እንኳን ማርሰደረኖ nink afay dhaashateega laysina faaro ወይም መዝሙር kan wantu qarqartaat qad ከሄድ olosak dhaqqasin ታኔ አዲስ አበባ እንተይን ዋና ማዕከል ማህበረ ቅዱሳን ካል እንተይን ቀድ ሆሉሁን ሽንሰጋ dhaqqabayqe godhanka olobanka ገበላቃ dhaqqabneeno ታኔ ቀድ ከንኡ dhaqqabaa jechuun akkajjin dhugeeffatteen intan beehinu moomisayuun baasheechin koodhanchin konnan dhugaa beechin kuwa giddechin laafcheechin koodhanchin konnan ሃይማኖት beechin kuwaya akkajjin ko akkabatte isse dhugeeffattee xanxisachin kuwaya jabaachin kuwa shinsaga waariyaa kan itanaga qad qarqaarsh ninsin shinsinoon lubbo dheej dhaashin afech qad achitaameek ihaahan qixxa akkabina eqqeya hool kan ihi akkaboo dhaashin tiin akkabina afech wonto faarsina dhaqqassan wonta galata dhaqqaboon baga magganchinku baga wontosh kanaga dhaqqassanni qaaya። እንግዲህ ያው እግዚአብሔር አምላክ ፈቃዱ ሆኖ ይሄንን ሃይማኖታችንን የምንረዳበትና በሃይማኖት ሊያጸናን የሚችል መልእክት ያለው መዝሙር እግዚአብሔር ፈቅዶ በዚሁ ልክ በሁላችሁም ሀሳብና ጸሎት ድጋፍ እግዚአብሔር ረድቶን ለዚህ ደርሷልና ለቀጣይም ደግሞ ይህንን ሰምታችሁ በሃይማኖት እንድትጸኑ፣ እንድትበረቱ፣ የወጡትም የወጣችሁም ተረድታችሁ እንድትመለሱ፣ ያላችሁም በእምነታችሁ እንድትጸኑ የሚል መልእክት ነው ያስተላለፍኩኝ። መልእክቱ እንግዲህ ያው ስራው እንግዲህ የስብከተ ወንጌል ስራ መጨረሻ ያለው አይደለምና እግዚአብሔር አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት የሰጠው ተልእኮ ወደ አባቶቻችን እስከዚህም ድረስ ደርሶ ባይገባንም እግዚአብሔር አምላካችን ቸርነቱና ፈቃዱ ሆኖ እንግዲህ በቃላችንም በዜማችንም እግዚአብሔር አምላክን የምናመሰግንበትና ሃይማኖታችንን የምናስተምርበትም ስለሆነ ወደፊትም ይቀጥላል። በዚህ ብቻ የሚቆም አይደለም። ከዚህ ባለፈ ደግሞ በአካባቢያችንም ቅድም እንዳልኩኝ ብፁዕ አባታችን አቡነ ገሪማም በቅርቡ ከመጡ በኋላ በእርግጥ ብዙ ስራዎችን ሀሳቦችን እያቀረቡልን ይዘው ያሉ አባት ናቸው። ከእሳቸው ጋርም ብዙ ስራ እንሰራለን ብለን ተስፋ እናደርጋለን። ዞሮ ዞሮ ደግሞ እንደ ቤተክርስቲያናችንም ይሄ ስራ በጣም ቢጠናከርና ሌሎች ሃይማኖትን ያልተረዱና በቋንቋቸው ስላልሰሙ ያልተረዱና የተታለሉ አሉ እና ለዛ ወገኖች ራሱ መድረስ የሚቻልባቸው ሁኔታዎች በጣም ቢመቻቹ፣ እንደኛ ወደኛ ሲደርስ ያ የሰጠን ደስታና ህዝቡ ጋርም የፈጠረው ስሜት አለ። አልፎ ተርፎ ደግሞ ከሰሙ በኋላ የሚመጣውን ውጤት እናያለን። እንግዲህ አልሰሙም፣ አሁን አልደረሰም። ከሰሙ በኋላ የሚመጣው ውጤት እግዚአብሔር ፈቃዱ ከሆነ እኛም ተስፋ የምናደርገው የተሻለ ይሆናል ብለን ነው እና ሌሎች አካባቢዎች ጋርም ይሄ ነገር ቢጠናከር ሃይማኖታችን ትሰፋለች፣ ትጠነክራለች። ፈተናውም በዚያው ልክ እንግዲህ አይድረስ አይባልም፣ ቢደርስም ተቋቁመን ጸንተን በሃይማኖት እንኖራለን የሚል ሀሳብ አለኝ እና እግዚአብሔር አምላክ ይርዳን ነው የምለው።
ውድ ቤተሰቦቼና ሀገራችን ውስጥ ያላችሁ ሁላችሁም ቋንቋ የምትሰሙ፣ የቡርጀኛውን ቋንቋ የምትሰሙ በጣም ደስ ብሎናል። ደግሞ እንድታግዙን ከጎናችን ብትሆኑና ቋንቋችን አማርኛ ቋንቋ የማይሰሙ ህዝቦቹ ቋንቋውን እንዲማሩ ቡርጀኛ ቃሉን ተምረው ከቤተ እምነት ውስጥ ሃይማኖት ውስጥ እንዲጸኑ ብናደርግና ብንተጋገዝ ደስ ይለናል። እርዳታቸው አይለየን እላቸዋለሁ።
እሺ፣ እንግዲህ ለህዝቡም ያው ማስተላልፈው መልእክት እንግዲህ ካለኝ እንግዲህ ይህን ዝማሬ ሰምተው አዳምጠው እንዲለወጡበት፣ ባይበልጥ ደግሞ ዝማሬው ከዚህ በበለጠ በዝቶ ተስፋፍቶ እንዲሄድ እንግዲህ የጋራቸውን የበኩላቸውን እንዲወጡ የሚል መልእክት ነው ያው ለህዝቡ እንግዲህ ማስተላልፈው ማለት ነው። በሌላ መልኩ እንግዲህ ምስጋና ያው ለእናንተም፣ በተለይ እንግዲህ ይሄ ስራ ከዚህ ጀምሮ ነው ያው የሄደው፣ አስባችሁ ታች ያለው ህዝብ በቋንቋ ቢደረስላቸው ቢሰሙ ይለወጣሉ፣ ካሉበት ይጠናከራሉ ብላችሁ አስባችሁ ይህንን ስራ ተግባር ላይ እንዲውል ያው በተለይ እንግዲህ ከዚህ ከዋናው ማዕከል ጀምሮ ያለ እንቅስቃሴ ነውና በጣም እናንተንም እንግዲህ በአካባቢያችንም በቤተክርስቲያናችንም ስም በጣም ከልብ ነው ያው የምናመሰግነው ማለት ነው። ከልብ እናመሰግናለን።
እና ብዙ ስራዎች የሚሰሩት እያየን ያለ ነው በማህበረ ቅዱሳን ነው። እንደ ቤተክርስቲያን ከቅዱስ ሲኖዶስ ጀምሮ ጠቅላይ ቤተ ክህነትም ትኩረት ሰጥቶበት በተለይ በመደጋገፍ በዚህ ስራ ላይ፣ በተለይ የቋንቋ ስራ ላይ ውጤታማ ስራ ቢሰራ፣ ማህበሩ የሚያደርገውን ተልዕኮ በደንብ መደገፍ ቢቻልበት በጣም የተጠናከረ ነው ማለት ጥሩ ውጤት ያመጣል። ምክንያቱም አሁንም ቢሆን በጣም ጥሩ ውጤቶች አሉ። ማህበረ ቅዱሳን በዚህ በቋንቋ ስራ ላይ ትኩረት ሰጥቶ በሚሰራበት ወቅት ብዙ አካባቢዎች ብዙ ሰዎች ሲያምኑ፣ በቋንቋ የሚሰብኩ ሰባኪዎችን ማህበሩ በሚያሰለጥንበት ወቅት እነዚያ ሰዎች ደግሞ ወደ አካባቢዎች ሄደው ጥቂት ነገር በቋንቋቸው ሲናገሩ ብዙ ምእመናን በጥቂት ጊዜ ውስጥ የሚያምኑበት አካባቢዎችን እናያለን። በመረጃም በአይናችን የሚያየንባቸው አካባቢዎች አሉ እና ይሄ ነገር በጣም ትኩረት መሰጠት አለበት። ምናልባት አንዳንድ ጊዜ የሆነ አካል ስራ ብቻ ተደርጎ መወሰድ የለበትም እላለሁኝ። እና ማህበሩ እንደ ማህበር እንግዲህ ባለው መዋቅራዊ ዝርጋታ በጣም የተጠናከረ ስራ እየሰራ ነው ያለው። እስከ ወረዳ ማዕከላት ያሉ ደግሞ አባቶቻችን፣ የወረዳ ቤተ ክህነት ስራ አስኪያጆች፣ በየሀገረ ስብከቱ ያሉ ሰዎች ማህበሩን በማገዝ በዚህ ተልእኮ ደግሞ አብሮ በመቆም ውጤታማ ስራ ቢሰራ የተሻለ ነው ብዬ አስባለሁ። እና ሁሉም ጋር ውጤታማ ነው ማለት አይቻልም። ማህበሩ በዚሁ ልክ ሲንቀሳቀስ አንዳንድ ጊዜ አለማገዞች አሉ። ከቤተ ክርስቲያን፣ ከአጋር አካላት፣ ከባለድርሻ አካላት እገዛ የሚጠፋበት ሁኔታዎች አሉ። እነዚያ ነገሮች ሰው ጥቅሙን ተረድቶ ይበልጥ የነፍስ መዳን ስለሆነ፣ ለእኛም ዋጋ የምናገኝበት ስለሆነ በዚህ ላይ ትኩረት ቢሰጥ ባይ ነኝ።
ጥበብ መርሃ ግብር ተመልካቾቻችን፣ በዛሬው ዝግጅታችን ጥሩ ግንዛቤና ቁም ነገር እንዳገኛችሁ እምነታችን ነው። በመርሃ ግብሮቻችን ላይ ሀሳብ አስተያየት ካላችሁ ከስር በምትመለከቱት አድራሾቻችን ልታደርሱን ትችላላችሁ። ይህን መርሃ ግብር በድጋሜ ዜማ ወጥበብ ዘማህበረ ቅዱሳን በተሰኘው የዩቲዩብ ቻናላችን ማግኘት እንደምትችሉ ልንጠቁማችሁ እንወዳለን። ሳምንት በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ።